15 ተጫዋቾች ማቲያስ ኩኛንም ጨምሮ በመጀመሪያው የካሪንግተን ቀን እንግዲህ ተገኝተዋል። ኦናናም በዚህ ተገኝተዋል። እንግዲህ ኦናና ላይ አዲስ ነገር ተሰምቷል። ዩናይትዶች የአታላንታውን ኤደርሰንን እንግዲህ አሁን ላይ ግንኙነት እያደረጉና ከወኪሉ ጋር እንደተነጋገሩ እየወጡ ያሉ መረጃዎች ያሳያሉ። በዚህ በኩል ደግሞ ራስመስ ዩናይትድን እንደመልቀቅ እንደማይፈልግ፣ ዩናይትድ እሱ የሚለቀው ከሆነ ብቻ እንደሚለቅ ፋብሪዞ ዘግቧል። በዚህ በኩል ብራያን ምቤሞ አሁንም ንግግሮች እየቀጠሉ እንደሆነ ፋብሪዞ አስታውቋል። ስለእነዚህ ጉዳዮች በዚህኛው ቪዲዮአችን እናወራለን። ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ወደ ቪዲዮዎቹ እንሂድ። ዛሬ እንግዲህ የመጀመሪያ ቀናቸው ነው። በካሪንግተን ዛሬ እንደሚገናኙና ሁሉም ተጫዋቾች በሚባል ደረጃ እንደሚመጡ ተጠብቆ ነበረ። አንዳንድ ተጫዋቾች አልመጡም። እረፍት የተሰጣቸው እነ ብሩኖና እነ ዳሎ እንግዲህ ይገኙበታል። እነሱ እረፍት የተሰጣቸው ያው ሁላችንም እንደምናውቀው ፖርቹጋላዊ የሊቨርፑል አጥቂ ዲያጎ ጆታ በህልፈቱ የተነሳ ቀብሩ ላይ ስለተገኙ ስሜታቸው ተረብሸዋል በሚል የአንድ ሳምንት እረፍት ተጨምሮላቸዋል እና ከቡድኑ ጋር የሚቀላቀሉት ምናልባትም የዛሬ ሳምንት፣ ይህን ቪዲዮ የምሰራው ሰኞ ዕለት ነው። የዛሬ ሳምንት ነው ሊቀላቀሉ የሚችሉት እና እነ ብሩኖ እና እነ ዳሎ እንግዲህ ቆየት ብለው ነው የሚመጡት። እነ ሌሎቹ ግን ይሰባሰባሉ ብዬ አስባለሁ። ምናልባት እነ አንቶኒ፣ ሳንቾ፣ ራሽፎርድ፣ ጋርናቾ የ pre-season ኡ ላይ ላይኖሩ ይችላሉ ብዬ አስባለሁ እና እስቲ እንመለከታለን። እነሱ የሚመጡ ከሆነ በሚቀጥሉት ቀናቶች ምን ይሆናል። በዛሬ ቀን ግን ማቲያስ ኩኛ ነው አዲሱ ፈራሚያችን፣ አዲሱ 10 ቁጥር ተጫዋች ማለት እንችላለን። ያው ከራሽፎርድ ተነጥቆ እንግዲህ ለእሱ ተሰጥቶታል እና እሱ የመጀመሪያ የካሪንግተን ቀኑን አሳልፏል ማለት እንችላለን። በዚህ በኩል ዲያጎ ሊዮም አለ። ዲያጎ ሊዮም እንደ ማቲያስ ኩኛ የመጀመሪያ ቀኑ ነው። ከነ ሜኑ ጋር ሲጨባበጥ ብዙ ፎቶች እንግዲህ ይወጡ ይገኛሉ። አሁን ላይ ዩናይትዶች almost ሁሉም በሚባል ደረጃ ተሰብስበዋል። እነ ማውንት አሉ፣ እነ ሜኑ፣ አማድ፣ ዘርኪዚ እና ማቲያስ ኩኛም አለ፣ ተሰብስበዋል ማለት ይችላል። ኦናናም በዛ በኩል ተገኝቷል። በኦናናም በኩል እንግዲህ አዳዲስ መረጃዎች እየወጡ ይገኛሉ። ኦናና በዩናይትድ ቤት እንደሚቆይ ነው ተስፋ ያለው። ዩናይትዶች ዋጋ እየቀነሱ ነበር። ከ40 ወደ 30 ሚሊዮን ተጠግተው ነበር። እሱን ለመልቀቅ ፈቃደኛ ነበሩ። ግን ደግሞ አሁን ላይ እየወጡ ባሉ መረጃዎች እንግዲህ አሞሪም በሱ ላይ እምነት እንዳለውና ምናልባትም ሊያቆዩት እንደሚችሉ እየተነገረ ይገኛል። ምናልባት ኤሚሊያኖ ማርቲኔዝ ዩናይትድ የሚያስፈርመው ከሆነ ከሱ የተሻለ በረኛ የምናገኝ አይመስለኝም። ሁላችሁም አውቃለሁ ዲያጎ ኮስታ ፖርቹጋላዊውን የፖርቶ ተጫዋች እሱን ለማስፈረም ቢሞክሩ ዩናይትዶች አሪፍ ነው ብላችሁ ታስቡ ትችላላችሁ። ግን ዩናይትድ financial fair play ው ብዙ ነገር እንዳገደበትና ብዙ ብሮችን ማውጣት እንደማይችል ትረዳላችሁ ብዬ አስባለሁ እና እሱ ላይ ሊሰራ የሚችል ነገር አይመስለኝም። ስለዚህ ኤሚሊያኖ ማርቲኔዝ የማያስፈርሙ ከሆነ፣ እሱ ላይ ጥያቄ የማያቀርቡ ከሆነ ኦናናን ማቆየት ነው ያላቸው አማራጭ። ኦናና በ50 ሚሊዮን ፓውንድ ነው እንግዲህ የመጣው፣ በጣም ከፍተኛ ወጪ ነው የወጣበት ማለት እንችላለን። ከዛ ደግሞ በዩናይትድ ታሪክ በጣም ብዙ ተጫዋቾችም እና ኒማንያ ማቲሽም ጭምር በዩናይትድ ቤት በጣም በቃ አለ አይደለ መጥፎ በረኛ አንተ ነህ ብለው እስከሚናገሩት ድረስ የደረሰ ሰው ነው። ከዛ ፈርዲናንድም ጨምሮ እውነቱን የተናገረው ብሎ እንግዲህ ከቀናት ምናምን ነገር በኋላ ኦናና ካሳያቸው ነገሮች አንጻር መልሶ ሲናገር አይተናልና የዩናይትድ legend ኦችም ሆኑ የዩናይትድ fan ኦች ኦናና ያላቸው እምነት በጣም ጠባብ ነው። በኦናና ይለወጣል፣ ኦናና save ያደርገናል የሚለው ነገር እምነት የላቸውም እና ዩናይትድ አዲስ በረኛ ማስፈረም አለበት የሁሉም ጥያቄ ነው። የኔም እንደ ደጋፊ እንደ ተመልካች ዩናይትድ አዲስ በረኛ ቢያስፈርም እና ከኦናና ቢላቀቅ ባይ ነበር። ግን ደግሞ ዩናይትድ ኦናናን መሸጥም አልቻለም። ኦናናን ብሎ የሚመጣ team ም እየጠፋ ነው። አንድ ሞናኮ ነበር። ኦናናን የደሞዝን ጉዳይ አይችሉትም እና 40 የመክፈል ፍላጎት ስላልነበራቸው የእነሱ ነገር ተቀዛቅዟል። ስለዛ ተትቷል ማለት እንችላለን። ኦናና በሚቀጥለው season ዩናይትድ ቤት የማየት chance ኣችን አሁን በጣም እየሰፋ ነው። ከ50% በላይ ነው። ልክ ዝውውሩ ወይ ደግሞ ሊጉ ሲያልቅ ኦናናን የማየት ተስፋችን በጣም ዜሮ ነበር። ኦናና በሚቀጥለው season አናየውም ብለን አስበን ነበረ። ግን ደግሞ አሁን ላይ ዩናይትድ ካለበትም የማስፈረም ችግር አንጻር እንግዲህ እንዳየነው ነው የብራያን ምቤሞ ዝውውር ምን ያህል እንደፈጀበት፣ በረኛ ላይ ደግሞ ምን ያህል ሊቆይ እንደሚችል እና pre-season ኡ ደግሞ almost ሊጀመር 10 ምናምን ቀናት ውስጥ ከሊድስ ጋር ይመስለኛል የመጀመሪያ ጨዋታችን ከሊድስ ጋር የምናደርግ ይሆናል እና ካሪንግተን ልምምድ ተጀምሯል። ቀን በቀን የሚሆን ይቀጥላሉ። ዛሬ training በደንብ ላያደርጉ ይችላሉ የመጀመሪያ ቀን ስለሆነ። ከዚህ በኋላ ግን training ኦቹ በደንብ ይቀጥላሉ። የአሞሪም እንትኖች system ኦች ይሰራሉ እና እያንዳንዱ ጨዋታ ላይ እያንዳንዱ training ላይ አሞሪም ይተገብርባቸዋል። አሞሪም ያቀዳቸው ነገሮች ተጫዋቾቹ ላይ ይሰራባቸዋል። ለዛ ኦናናን ምንም አማራጭ የለውም። ኦናና ላይ ያለውን እምነት ማጠናከር ነው። ኦናና ይለወጣል ብሎ ማሰብ ነው ያለ አማራጭ። ምናልባት ሃሪ ማጉዌር ከዛ ከመጥፎ ታሪኩ ፓርላማ ላይ ሲሳቅበት እንዳልነበረ፣ እኛ ደጋፊዎች mood እንዳልያዝንበት፣ social media ው ላይ መቀለጃ እንዳልሆነ አይተነዋል። ሃሪ ማጉዌር ምን ያህል save ሲያደርገን እንደነበረ፣ ምን ያህል ስናደንቀው እንደቆየን ማጉዌርን አይተናልና ምናልባት ኦናና ያንን ነገር ያሳየን ይሆን የሚለው ነገር ትንሽ ያለ አይደል ህልም ቢመስልም አንዳንዴ በኳስ ዓለም የማይፈጠር ነገር የለም እና ኦናና መጥፎ ነገሩ ትቶ ዩናይትድ ቤት ያለውን ትችት ወደ ጥሩነት ቀይሮት እና over confidence ኡ ነው የጎዳው ብዬ አስባለሁ። ኦናና over confidence ኡን አቁሞ ለዩናይትድ የሚጠቅም ተጫዋች የሚሆንበት አጋጣሚ ሊኖር ይችላል። ይህ ለኦናና ብቻ አይደለም፣ ለራስመስም ጭምር ነው። ሁለቱ የፊት ለፊትና ከኋላ ግብ ጠባቂውና አጥቂው በቃ almost ዩናይትድ ትክክለኛ ሁለት የሚያስፈልግበት ፊርማዎቹ ሁለት መኖር አለበት ብዬ ማስበው ሁለቱ ነበሩ፣ ግን ሁለቱም እንደሚቆዩ አሁን ላይ እየተሰማ ነው። ስለዚህ ሁለቱ ያላቸው አማራጭ አሁን ነው ራሳቸውን ማሳየት የሚችሉት። ዩናይትድ ከዚህ በኋላ ዝውውሩ ካለቀ በኋላ ሊያስፈርም የሚችለው January ነው። January ላይ በጣም ብዙ ጨዋታዎች ተደርጎ ነው እንግዲህ almost ከግማሽ ኦሮሞ ግማሽ ጨዋታዎች ተደርጎ ነው የምንገናኘው። ስለዚህ ዝውውሩ ላይ save ለማድረግ ራሱን ለመጠበቅ ምናምን ነገር ዝውውር ከማስፈረም ይልቅ ኦናና ላይ በደንብ መስራት or ደግሞ ኦናና ላይ እምነት ከሌለው still አሞሪም የሆኑ ተጫዋቾችን መፈለግ የተሻለ ነገር ነው። ግን ደግሞ መረጃዎች እንደሚያሳዩት ከአሞሪም ኦናና ላይ እምነት እንዳለው እና ኦናናን እንደሚያስቀጥሉት ነው ይወጣሉት በዚህ ሰዓት ላይ። እና ምናልባት በሚቀጥለው በ2025/26 season ኦናና የዩናይትድ በረኛ ይሆናል። አሁንም ቁጥር አንዱ በረኛ እሱ ነው የሚሆነው። ይሄ ለሁሉም የዩናይትድ ደጋፊ የሚያስከፋ ዜና ቢሆንም ወደንም በቃ ምንም አማራጭ የለንም፣ መቀበል ነው ያለብን። እና በዚህ በኩል ደግሞ ራስመስ አለ። ራስመስ ፋብሪዚዮ አሁን ላይ ቀን ላይ እንዳወጣው መረጃ መሰረት መልቀቅ አይፈልግም፣ ለቦታው መታገል ይፈልጋል። ግን ደግሞ ክለቡ እሱን መልቀቅ ከፈለገ ምንም አማራጭ የለውም፣ ወደ ኢንተር ሊያመራ እንደሚችል ነው እንግዲህ የተናገረው። ስለዚህ ክለቡ ማይለቀው ከሆነ እሱ የመውጣት ፍላጎት የለውም ለቦታውና ለዩናይትድ መጫወት ይፈልጋል ልጁ። ስለዚህ አሞሪም ካላቸው አማራጭ፣ ዩናይትድ ካለው አማራጭ የአጥቂ አማራጭ አንጻር ራስመስን ማቆየት የተሻለ ነገር ነው ብዬ አስባለሁ። ካልቨርት ሊዊን እንግዲህ ዩናይትድ እያጠና ነው የሚለው ነገር በትናንትናው ቪዲዮ ሰርቼላችኋለሁ፣ አይታችሁታል ብዬ አስባለሁ። እና በሱ ላይ እንግዲህ የተወሰኑ ነገሮች እያየ ነው። ዩናይትድ ምናልባት ራስመስን የሚያጣ ከሆነ ነው በሱ ላይ ያለውን ነገር ሊሞክር የሚችለው። የ28 ዓመት አጥቂ ነው። ከኦናና የተሻለ ቁጥር አለው ብዬ አላስብም፣ የለውም። Stat ኡን ማየት እንችላለን። እና ከሱ ይልቅ እኔ በዛኛው ቪዲዮ ተናገር ያለው የተሻለው ራስመስን ማቆየት ነው። ራስመስን ማቆየት ከዋትኪንስም ሆነ ከካልቨርት ሊዊን እሱ ይሻለናል ባይ ነኝ እና ራስመስ የመቆየት ፍላጎት አለ፣ ለቦታው ይታገላል። አሁን ደግሞ ዩናይትድ ከሚያስፈርማቸው ተጫዋቾች አንጻር ካስፈረማቸውም ሁለት ተጫዋቾች ለራስመስ ይጠቅሙታል ብዬ አስባለሁ። ማቲያስ ኩኛና ብራያን ምቤሞ። የብራያን ምቤሞ ነገር እስካሁን እንዳላለቀ ይገባኛል፣ ግን እንደሚፈርም እምነት ስላለ ነው ብራያን ምቤሞ ብዬ የማወራው። የሁለቱ ነገር የራስመስ ላይ more ትልቅ ተጽዕኖ ይፈጥርበታል ብዬ አስባለሁ። በጋርናቾ እና በአማድ ሲጫወት የነበረው ጨዋታ ለራስመስ ምቹ አልነበረም። ጋርናቾ ጥጉን ነው ይዞ የሚሄደው፣ የግራ ጥጉን ይዛል፣ አማድ የቀኝ ጥጉን እና more ወደ እሱ የመቅረብ chance ኣቸው በጣም ጠባብ ነው። ወይ ኳሱን መሞከር ነው እድላቸው፣ or ደግሞ ሊያቀብሉ ሲሉ ኳሶች በተከላካይ ይሸፈንባቸዋል። ግን ደግሞ አሁን ማቲያስ ኩኛና ብራያን ምቤሞ ለራስመስ በደንብ ጠጋ ብሎ ነው የሚጫወቱት። የጋርናቾን ቦታ ዶርጉ ነው የሚይዘው፣ የአማድ ቦታ ደግሞ ራሱ አማድ ወጣ ብሎ ይዛል። ከዛ በኋላ ሁለቱ ኩኛና ብራያን ምቤሞ ወደ ግራና ወደ ቀኝ የመውጣት አማራጭ አላቸው። ከዛ ደግሞ መሀሉ ላይ መሆን አላቸው እና more የማጥቃት ሂደቱ በጣም ለራስመስ አመቺ ነው የሚሆነው እና ከዛ ሰፋ ካለው የዩናይትድ አጨዋወት አሁን ትንሽ ጠበብ ብሎ ከኋላዎቹ አሪፍ የሚባሉ ተጫዋቾች assist ሊያደርጉለት የሚችሉ የጎል ጭንቀቱን የሚቀንሱለት ናቸው ብዬ አስባለሁ። ዩናይትድ ጎል አግቢ ስላልነበረው፣ ጎል የሚያገባ ብዙ ስላልነበረው ነው ራስመስ ላይ more ጫና የበዛበት። አሁን ከብሩኖ በመቀጠል፣ ከአማድ በመቀጠል ማቲያስ ኩኛና ብራያን ምቤሞ ያገባሉ ተብሎ ይጠበቃል። ብራያን ምቤሞ 20 ጎሎችን አስቆጥሯል። አራተኛ ኮከብ አስቆጣሪ ነበር እና በዚህ በኩል ማቲያስ ኩኛም አጥቂ እንኳን ባይሆንም 15 ጎል አለው እና ይህንን ስንመለከት ራስመስ ላይ ያለው ጫና ትንሽ ይበርድና ራስመስ ካለ ጫና የሚጫወትበት ነገር ይፈጠራሉ ብዬ አስባለሁ። እሱ ደግሞ more አግቢ እንዲያደርገው ይፈጥራል እና እሱን ስናይ ዩናይትድ ትልቅ አጥቂ ማያስፈርም ከሆነ ቢቀርበት ነው የሚሻሉ። ሌሎቹን ያው የኦሲሜን ጉዳይ በድጋሚ ተነስቶ ነበር፣ ግን ደግሞ ኦሲሜን ድጋሚ ደሞዝ መቀነስ አይፈልግም። ስለዚህ ዩናይትድን ውድቅ አድርጓል። ያው ደሞዝ ጉዳይ ነው ከዩናይትድ ጋር እያነጋገረ ያለው። ስለዚህ በጋላታሳራይ ሊቆይ ይችላል። ጋላታሳራዮች ለሱ ደሞዝ ለመክፈል ፈቃደኛ ስለሆኑ እዛው ወደ ጋላታሳራይ በውሰት ነበር ሄደው ወደ ድጋሚ በግዢ ሊወስዱት ይችላሉ። እዛው ሊቆይ ይችላል። ወደ ናፖሊም ተጫዋቾች መሸጥ ስለሚፈልጉ እዛው ጋላታሳራይ ኦሲሜን መቆየቱ አይቀርም። ስለዚህ ያለን አማራጭ በበረኛም በኩል በአጥቂም በኩል ራስመስና ኦናና ወደድንም ጠላንም ዩናይትድ የሚቀጥሉት season ኦች ዋና ተጫዋቾች ናቸው ብዬ አስባለሁ። 25/26 ራስመስና ኦናናን የማየት እድላችን በጣም አሁን ነገሮች እየሰፋ ነው እና ምንም አማራጭ የለውም። ዩናይትድ በዚህ ላይ የገንዘብ ችግር አለበት፣ financial ችግር አለበት። ተጫዋች እንደ ልቡ ማሽከርከር አይችልም፣ መሸጥ አለበት ነው እና ከዛ አንጻር እድል ቢሰጣቸው ባይ ነኝ። ምንም አማራጭ የለም። የኦናና ነገር አሳሳቢ ነው። ከራስመስ ይልቅ የኦናና ነገር በጣም risk አለው። በረኛ ነው። በረኛ ከተሳሳተ በቃ አለቀ። እየተሸነፍክ ነው የምትሄደው። ብዙ ጎሎች እየተቆጠሩበት ከሆነ እዳ ውስጥ እየገባ ነው የሚሄደው። ራስመስ ግን ባያገባ እንኳን ያለ አጥቂ የመጫወት እድልን ትሞክራለህ። በዚርኪዚ ምናምን ነገር ንጹህ 9 ቁጥር ስላልሆነ ዚርኪዚ ምርጫ ውስጥ መክተት ከባድ ሆነ። ያለሱ መጫወት፣ ያለ 9 ቁጥር መጫወት፣ false nine አድርገን ምናምን ነገር መጫወት አሞሪም ምርጫቸው ሊያደርጉ ይችላሉ። ከአጨዋወታቸው ትንሽ ዘንበል ሊሉ ይችላሉ ብዬ አስባለሁ። ራስመስ አሪፍ ካልሆነላቸው፣ አሪፍ ከሆነ ደግሞ ዩናይትድ በጣም ተጠቃሚ ነው የሚሆነው። ብር ሳያወጣ በዛ ላይ ገና ታዳጊ የሆነ የ5 ዓመት ኮንትራት ያስፈረሙትን ልጅ ምንም አይነት እንትን ሳይሉ ይጠቀሙበታል ብዬ አስባለሁ። የሁለቱ ነገር እንግዲህ በዩናይትድ እንደሚቆዩ የተወሰኑ ነገሮች እየተሰማ ነው። ዩናይትድ ያቆያቸዋል ብዬ አስባለሁ። ካለው አማራጭ ማጣት የተነሳ ሁለቱም ዩናይትድ ቤት በሚቀጥለው season እናያቸዋለን። የብሬኖ ምቤሞ ዝውውር አሁንም እንግዲህ ንግግር ላይ እንደሆነ ነው ፋብሪዚዮ የዘገበው እና በጣም አሰልቺ ዝውውር፣ በጣም አሰልቺ ዝውውር፣ ዩናይትድ በአንዴ ከፍሎ መገላገል የሚችለውን ዝውውር እንግዲህ እንደ ማቲያስ ኩኛ ሁለት ሶስቴ ምናምን ነገር ከፋፍሎ ለመንትን ለማለት ነገሩ በጣም አንዛስቶት training ቡድኑ ሊጀምር ነው። Almost ጀምሯል። ዛሬ ሰኞ ጀምሯል። ስለዚህ የብሬኖ ምቤሞ ዝውውር በጣም አሰልቺ ነገር ነው። በዚህ ሳምንት ውስጥ ማያልቅ ከሆነ በጣም ከባድ ነው የሚሆነው። ዩናይትዶች አሁን ላይ እንደዚህ የሁሉ time ፈጅተው ፈጅተው መስማማት ማይችሉ ከሆነ በጣም ከባድ ነው የሚሆነው። ሌላ ተጫዋች ለማየት እንኳን አመቺ የሚሆን አይመስለኝም እና የዚህ ዝውውር አሰልቺ ዝውውር ይመስለኛል። የዚህኛው summer ዝውውር ከቪክተር ዮኬሬሽ ቀጥሎ የብሬኖ ምቤሞ ዝውውር በጣም አሰልቺ ነው እና የብሬኖ ምቤሞ ዝውውር በዚህኛው ሳምንት ማለቅ አለበት ብዬ አስባለሁ። ከሳምንት ሳምንት ሳምንት እያለ መጣ። ባለፈው ሳምንት medical ያደርጋል በሚቀጥለው ሳምንት ብለን ነበረ። አሁንም አልተስማሙም። ሶስተኛ ጥያቄ ያቀርባል። አሁንም ድርድር ላይ ናቸው። አሁን በዚህኛው ሳምንት በሚቀጥለው ሳምንት እንዳንል ነው የምፈራው እና የብሬኖ ምቤሞ ዝውውር ያልቃል ብለን ተስፋ እናድርግና እስቲ ስለ ኤደርሰን እናውራ። የአታላንታው ኤደርሰን እንግዲህ ዩናይትድ ከሚፈልጋቸው ተጫዋቾች መሀል አንደኛው ነው። ዛሬ አይደለም የፈለገው፣ ትንሽ ቆየት ተብሏል። አሞሪም ከሚፈልጉት የተከላካይ አማካኝ አንደኛው ነው እንግዲህ እና 26 ዓመቱ ነው፣ ገና ብራዚላዊ ተጫዋች ነው። ስለዚህ ከሚፈልጉት ተጫዋቾች መሀል ከብሩኖ አጠገብ የሚሰለፉ ተጫዋች አንደኛው እና ምርጫቸው የሆነው እንግዲህ የአታላንታው ኤደርሰን ነው። ስለዚህ እሱን የማየት እድላችን ሰፊ ሊሆን ይችላል። ዩናይትዶች እሱ ተጫዋችን በደንብ እያጠኑ ነው። ከአታላንታ ጋር የተወሰነ ነገር ንግግር አላቸው። ከዛ በኋላ ከወኪሉም ጋር አውርተዋል። አታላንቶች በእሱ ተጫዋች ላይ 60 ሚሊዮን የሚጠጋ ነው የለጠፉት ነው የሚባለው። ትንሽ ድርድር ይኖራል፣ ወደ 50 ሊወርድ ይችላል። እና ዩናይትድ ይህንን ተጫዋች ገፋም ብሎ የሚሄድ ከሆነ የማግኘት እድሉ ሰፊ ይመስለኛል። እዛው ሴሪያ ላይ ያሉ ክለቦች እነ ኢንተር ምናምን ይፈልጉታል፣ ግን ዩናይትድ አሁን ላይ ንግግር ማድረጉ እየተሰማ ነው እና ለዩናይትድ አሪፍ ነገር ይመስለኛል። ግን ደግሞ በዚህ ሰዓት የ midfielder ችግር አይደለም ዩናይትድ ያለበት፣ የበረኛና የአጥቂ ነው ብዬ አስባለሁ። Midfielder ላይ ካስሜሮን አቆይተውታል almost፣ ስለዚህ አይሸጡትም። ትንሽ ካሴሚሮ እስከ January ድረስ የመጫወት እድል አለው። ብዙም አለ አይደል አሞሪም እምነት አድሮባቸዋል፣ በእሱ ላይ ወደውታል እና በዚህ በኩል ደግሞ ማኑኤል ኡጋርቴ ያለና ከሁለት አንዱ መምረጥ ነው የሚሆንበት። ወር ደግሞ ካሴሚሮ የሚለቅ ከሆነ ኤደርሰን የመፈረም እድሉ ሰፊ ነው። ግን ካሴሚሮ የሚለቅ ይመስለኛል። በዚህ በኩል አልናስር ክርስቲያኖ የተጫዋቾቹን ዝውውር almost ሲፈርም ይዞታል ማለት እንችላለን እና ካስሜሮን አንደኛው ፈላጊ ነው። ካሴሚሮን እንዲያመጡለት ይፈልጋሉ እና ምናልባት ክርስቲያኖ በአልናስር ጫና አድርጎባቸው ከአልናስሮች ካሴሚሮ የሚወስዱት ከሆነ ኤደርሰንን ማምጣቱ በጣም አሪፍ ነው። የአልናስር ዝውውር ወይ ደግሞ የሳውዲ ዝውውሮች እናውቃለን ከፍተኛ ብር ነው የሚያወጡት እና ለሌሎች ዝውውሮች ይጠቅመናል። ካሴሚሮ ከሄደ ካሴሚሮ ለእኛ ያላ ኧረ መሄድ የለበትም ምናምን የምንለው ተጫዋች አይደለም። I know በአሞሪም ስር አሪፉን ካሴሚሮ እያየን ነበረ። ግን ደግሞ የእድሜው ነገር ሊያሳስበን ይገባል። እዚህ ጋር የ26 ዓመት ተጫዋች ረጅም ዓመት ሊያገለግለን የሚችለን ተጫዋች ስላለ አልናስሮች ገፍተው ከመጡ እንደ ካስሜሮ መሸጥ የተሻለ ነገር ነው። ማኑኤል ኡጋርቴ አሪፍ የሆነ season ያሳየናል የሚለው ነገር እስኪ ተጠባቂ ነው የሚሆነው። ኤደርሰን አሪፍ የሆነ quality ው ከ box box መጫወቱ ነው። ከዛ በኋላ ኳሶችን clear የሚያደርግበት መንገድ፣ tackle ኦቹ በጣም አሪፍ ናቸው። Pass ኦቹ በጣም የተሳካ ናቸው እና ለዛ በጣም ለአሞሪም ማጫወት አሪፍ ነው። ለማጥቃትም ይመቻል፣ ለመከላከልም አሪፍ ነውና የኤደርሰን ነገር አሁን ላይ ትንሽ እየተወራበትና ዩናይትዶች እንደገፉበት ከወኪሉ ጋር ንግግር እንዳደረጉ የሚያሳይ ነውና የኤደርሰን ነገር እስቲ ገፋ ብሎ ጥያቄ ያቀርባል ዩናይትድ ወይስ እንደ ሌሎቹ ዝውውሮች ከላይ ከላይ ነካክቶት ይተውታል የሚለውን ነገር የምንመለከተው ነው የሚሆነው። በካሪንግተን እንግዲህ ወደ 15 የሚጠጉ ተጫዋቾች እንደተገኙ መረጃዎች ያሳያሉ እና ስለዚህ ዩናይትድ training ኡን ጀምሯል ማለት እንችላለን። የ pre-season ኦች ጨዋታዎች ይኖራሉ። ከዛ በፊት የተወሰነ ቀናቶች training ያደርጋሉ እና ሁሉም ተጫዋቾች ይገኛሉ። የማይገኙ ተጫዋቾች እና ጋርናቾ ምናምን ላይኖሩ ይችላሉ። እነሱን ይገኛሉ ብዬ ማሰብ ከባድ ነው። እነ ራሽፎርድ ይገኛሉ ብዬ ማሰብ ከባድ ነው። ግን ገኙም እስቲ የምንመለከት ይሆናል። አማድ፣ ብሩኖ እና ዳሎ እንግዲህ የማይገኙ ተጫዋቾች ናቸው። የጆታ ሞት እንግዲህ ሁለቱን አንድ ሳምንት ረፍት ሰጥቷቸዋል። ለዚህ አይገኙም እነዚህ ተጫዋቾች። ዩናይትድ አዳዲስ ነገሮች ካሉ እንግዲህ ይዘንላችሁ እንመጣለን። ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ኦናና፣ ራስመስ መቆየታቸው እርግጥ የሆነ ነገር ነው። ካሪንግተን አምራና ተውባ እንግዲህ training ኦች ተጀምረዋል። ስለዚህ በደንብ እናወራለን። Training ኡ ላይ ማን ተገኘ፣ ማን አይገኝም፣ ጭራሹ training የማያደርግም ተጫዋች ሊኖር ይችላል። ለዛ እስቲ እሱን በደንብ እናወራለን። ከ3 ከ4 ቀናት በኋላ ሁሉም ይሰባሰባሉ ብዬ አስባለሁ። ከዳሎና ከብሩኖ ውጭ ከአንድ ሳምንት በኋላ ስለሚመጡ ማለት ነው። ስለእነሱ በደንብ እናወራለን። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በሚቀጥለው ቪዲዮ እንገናኛለን። በሚቀጥለው ቪዲዮ ስለቅ ቶሎ እንዲደርሳችሁ የ notification ኗን ደውል on ማድረጋችሁን እንዳትረሱ። ይህንን ቪዲዮ share አድርጉት፣ comment አድርጉ፣ like ማድረጋችሁን እንዳይረሳ። ይመቻችሁ።